ጠቅላይ ሚኒስትር አብይ አህመድ ከ5 ዓመታት በፊት በብዕር ስም የጻፉት ግሩምና ድንቅ ጽሑፍ፣ ሁሉም ሊሰማው የሚገባ ድንቅ መልእክት። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ውሳኔን ከፍረጃ የጸዳ ማድረግ። ከዳር እስከ ዳር በሁሉም ስርዓቶችና መዋቅሮች በመሠረታዊነት ተመሳሳይ ችግሮች የሚያጋጥማቸው ይሆናሉ። እነዚህ የሚያጋጥሙ እክሎች ንቃትን በመላበስ ክዋኔዎች የሚነሱበትን ውስጣዊ ስፍራ መለወጥን የሚፈልጉ ናቸው። ይህም እንዲሆን ሁለት ስፍረቶችን በአንድ ጊዜ መማርና መረዳት ያስፈልጋል። እነዚህም ስፍረቶች የሚነገረው፣ የሚደረገውና የሚታየው ለእይታ ገሃድ የሆነው እንዲሁም ክዋኔዎች የሚነሱበት ውስጣዊ ስፍራ፣ እሳቤና ድርጊት የሚመነጭበት ለእይታ የተሰወረ ግዛት ናቸው። የሰው ልጆች ኑሮ በሁለት ዓለም ውስጥ ነው። የመጀመሪያው ሁሉም አይነት አካላት ለእይታ ምርኮኛ የሆኑበት፣ ውጫዊ ገጽታ ብቻ የሚታይበት ዓለም ነው። ነገር ግን ከዚህ እይታ ጀርባ የተደበቀ እነዚህ አካላት በእርግጥ እንዴት እንደሚከወኑ ስሪታቸውን፣ ክፍሎቻቸውንና ጠቅለል ያለ ውህደታቸውን የያዘ ሌላ ሁለተኛ ክፍል አለ። ይህ የዓለም አይነት በቶሎ ምርኮኛ የማይሆኑለት፣ ለመረዳት ከባድ የሆነ፣ እውነታን ለማየት የሚጥር አእምሮ ብቻ እንጂ በአይን ሊታይ የማይችል ነው። በሳል መሆን ጥልቅ የሆኑና ደርዝ ያላቸውን ነገሮች ማውራት ብቻም ሳይሆን መተግበርም ጥቃቅን የሚባሉ ጉዳዮችን ጭምር መረዳት ሲጀመር ነው። ይህ እንዴት የሚለው ክፍል ነገሮች እንዴት እንደሚንቀሳቀሱና እንደሚለወጡ የሚያሳይ የሕይወትን ምስጢር የያዘ ነው። እንዴትና ምን የሚለው ክፍል በዙሪያ ባሉ ነገሮች ላይ ሲተገበር የሚስተዋል ነው። የተፈበረኩ ማሽኖችን እንጂ እንዴት እንደሚሰሩ አያውቅም። የተወሰኑ ሰዎች የሆነን ነገር ሲያመርቱና ለገበያ ሲያከፋፍሉ እንጂ እንዴት ቡድን እንደተዋቀረ የሚያውቁ አይሆንም። በተመሳሳይ ሁኔታዎች በሰዎች ገጽታና አቋም መማረክና መመሰጥ እንጂ ከጀርባ ያለውን የስነ አእምሮ ጨዋታና ምን እያደረጉ ወይም እየተናገሩ እንደሆነ የሚያውቁ አይሆንም። ራስን በተቻለ መጠን የምንጠቅምበትን ቴክኖሎጂ፣ የምንሰራበትን ቡድናዊ መዋቅር አሰራር፣ የሙያን ምጣኔ ሀብት፣ አጠቃላይ የስርዓቶችን ልብ ምት በጥልቅ የምናገኝበትን አጋጣሚ መፍጠር ያስፈልጋል። ምንጊዜም ነገሮች እንዴት ይሰራሉ፣ ውሳኔዎች እንዴት ይሰጣሉ፣ ቡድኖች እንዴት መስተጋብር ይኖራቸዋል የሚሉ ጥያቄዎችን ማንሳትና ምላሻቸውን ለማግኘት ጥረት ማድረግ ያስፈልጋል። ዕውቀትን በእነዚህ ጥያቄዎችና መልሶቻቸው ዙሪያ እንዲሽከረከር በማድረግ እውነታን በተመለከተ ጥልቅ የሆነ አረዳድና እርሱንም ለመለወጥ የተራዘመ ኃይል እንዲኖር ማድረግ ያስፈልጋል። ለበሽታችን ፍቱን መፍትሄ ከመስጠት የሚያዳግመንን ሁሌም በታማሚነት እንድንዘልቅ የሚያደርገንም ይኸው ስረ መሰረትን አጥርቶ ለመረዳት ያለን ውስንነት መሆኑን ከሚቀጥለው ተረታዊ ምሳሌ መረዳት እንችላለን። ሰውየው ወዳጁን ስለምን ሚስትህን ገደልክ ብሎ ይጠይቀዋል። ወዳጁም ከሌላ ወንድ ጋር ስትተኛ አገኘኋት ሲል ይመልሳል። ታዲያ ሰውየውን መግደል አይሻልም ኖሯል ሲል ጠያቂው አስተያየት አዘል ጥያቄውን ያስከትላል። እንዲያማ ካደረግኩ የኔ ሥራ በየጊዜው የእርሷን ውሽሞች ሲገድሉ መኖር ሆኖ ቀረ ማለት ነው በማለት ይመልሳል። ይህ ሰው በሚስቱ ላይ ያደረገው ነገር ትክክል ነው ወይንስ አይደለም የሚለውን ከመወሰናችን በፊት ሌላ ገጠመኝ እናስከትልና በአንድ ሚዛን ለማነጻጸር እንሞክር። አንድ ጥበበኛ ወጣት እጅግ በሚያምርና እይታን በሚስብ ወንዝ ዳርቻ ተቀምጦ ሳለ በነፋስ ተገፍቶ ወደ ውሃው የወደቀ እጅግ በጣም አስፈሪ ጊንጥ ይመለከታል። የጊንጡ ሕይወት እንዳያልፍ ብሎ በማሰብም ይታደገው ዘንድ ወስኖ ሊያወጣው እጁን ወደ ወንዙ ሰደደ። ጊንጡ ግን ሕይወቱን ሊታደግ ለሚጥረው ሰው ምላሹ መናደፍ ሆነ። በጊንጡ አጸፋ የተደናገጠው ወጣት በቅስፈት የሚነዝረው እጁን አነሳ። ነገር ግን አንዲትም ደቂቃ ሳይዘገይ ስቃዩን እንደተሸከመ ለሁለተኛ ጊዜ የዚያን ጊንጥ ሕይወት ለማዳን እጁን ዳግም ሰደደ። አጅሬ ጊንጥም ለሁለተኛ ጊዜ ተናደፈ። ወጣቱ በሲቃ ውስጥ ሆኖ እየተዝለፈለፈ የተነደፈ ጣቱን በጨርቅ ጠቅልሎ ለሦስተኛ ጊዜ እጁን ወደ ጊንጡ ከመሰንዘር አልቦዘነም። ይህን ጊዜ ድራማዊ የሚመስለውን ትዕይንት በቅርብ ርቀት ሆኖ ሲከታተል የነበረ አንድ ሰው በመገረም እንዲህ ሲል ጮኸ። አንተ ሰው፣ ምን እስኪያደርግህ ነው የምትጠብቀው? እየነደፈ ለምን ልታድነው ትጥራለህ? ለምን አትገድለውም? ይለዋል። ወጣቱ ግን ለዚያ ግለሰብ የሚሆን ጆሮ ያለው አይመስልም። ላመል እንኳን አንገቱን ወደ ሰውየው ሳይመልስ ጊንጡን ለማዳን ጥረቱን ቀጠለ። በመጨረሻም ተሳክቶለት ጊንጡን ከሞት ታደገው። ከዚያም ቀድሞ ጊንጡን ስለመግደል ምክር ለግሶት ወደ ነበረው ግለሰብ እያማተረ እንዲህ ሲል በጩኸት ተናገረ። ስማኝ ወዳጄ፣ መናደፍ የጊንጡ ባህሪ ነው። የኔ ባህሪ ደግሞ ማዘንና ማሰብ ሆነ። ታዲያ ስለምንድን ነው የኔ ባህሪ ከእርሱ ባህሪ የከፋ እንዲሆን የምትመክረኝ? አለው። ምንም እንኳን አንዳንድ ጊዜ እንዲህ እንደ ጊንጡ በመናደፍ እያቆሰሉህና እያደሙህ እየገዘገዙህና እየሸረከቱህ የሚመሳሰሉ ሰዎች ቢኖሩም እምነትህ ባጎናጸፈህ መልካም ስነ ምግባር ልትገራቸውና ልታቀርባቸው ግድ ይልሃል። በዙሪያህ ያሉ አካላት ወደ እልህና አላስፈላጊ ስሜት ውስጥ እንድትገባ ቢያደርጉ፣ ያልሆነ ስነ ምግባር ውስጥ እንድትዘፈቅ ቢወተውቱህም ጆሮ ልትቸራቸው አይገባም። ጨለማ በራሱ ከብርሃን በተቃራኒ የቆመ ነገር ሳይሆን የብርሃን አለመኖር የወለደው ነገር እንደሆነ ሁሉ ችግርም በሐሳብ እጦት የሚፈጠር መሆኑን እወቅ። በሚደርስብህ መከራና ችግር ሁሉ አስቀድመህ ወደ ሌሎች ጣትህን ከመቀሰርህ በፊት በቅድሚያ ወደ ራስህ መመልከት ይኖርብሃል። ሌሎችን ከማረም በፊት ራስህን ለማረም ወኔ ይኑርህ። እንዲያ ባደረክም ጊዜ ከሌሎች ጋር በየዕለቱ የምትፋጅበት አጋጣሚ ይቀንሳል። በዚህም ነገሮችን እንደወረዱ የማስተናገድ ልማድህ ተቀይሮ ነገሮችን ወደ መመልከት፣ ወደ ማስተዋል ደረጃ መሸጋገር ትጀምራለህ። ይህ የለውጥ ሂደት ቀላል ነገር ግን ዋጋ ሊያስከፍል የሚችል ታላቅ ጉዳይ ነው። በትክክል ነገሮችን ለመመልከት ጥያቄዎችንና ፍላጎቶችን ግልጽ ማድረግ፣ ትኩረት ወደሚደረግበት አውድ ማዘንበል፣ እንዲሁም ከመፈረጅ ስሜት ነፃ መሆን ያስፈልጋል። የመፈረጅ ስሜትን መተው ማለት ያለ ንድፎችና ልማዶችን መሰረት አድርጎ መመልከትን በመተው አዲስ የሆነ መገረምና ጥያቄ ማንሳት የሚያስችል ቦታ መፍጠር ነው። ጠቅላይ ሚኒስትር አብይ አህመድ ከዓመታት በፊት ባሳተሙት እርካብና መንበር መጽሐፋቸው ላይ ከጻፏቸው ብዙ አስገራሚ ነገሮች መሃል መርጠን አቀበልናችሁ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።